እኔ እወድሃለሁ የኔ ፍቅር። እሺ።
በዚህ ልክ እኔ በሰው ደስታ የተደሰትኩበትን ቀን አላስታውስም። እውነቱን ንገሪን ካላችሁኝ ማለት ነው። እና እንደና አብርሽና ሩታ የወደድኩት ያደነቅኩት ይበቃል አይደለ? ሰዓት ሰከንድ ሳይቀር ጠብቄ የተከታተልኩት ሰው የለም። በጣም ብዙ ሰዎች ሊኖሩ ይችላሉ። ነገር ግን ከዚህ በፊት እንደዚህ አይነት ፍቅር አስቀንቶኝ ለእንደዚህ አይነት ፍቅር በቃ አላደል ጠበቃ ሆኜ አላቅም። በአጭሩ ስነግራችሁ ሰላማችሁ ይብዛልኝ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። እስኪ እስኪ የሰው ደስታ የሚያስደስታችሁ ይህንን ቪዲዮ like፣ share አድርጉ። እንዲሁም ደግሞ subscribe እያደረጋችሁ አግዙኝ፣ ምንድን ነው አበረታቱኝ። እንዲሁም ደግሞ እንግዲህ የአብርሽና የሩታ ወዳጆች መቼስ በጣም ሁሌ የምትደግፉኝ እናንተ ናችሁ። ለእናንተም ትልቅ ክብርና ምስጋና አለኝ እና ዛሬ ይዤላችሁ የቀረብኩት እንግዲህ አብርሽና ሩታን ነው። እንደምታዩቸው ፈታ እያሉ እጅግ በጣም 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 የሚያምር ደስ የሚል ቦታ ወስዷታል ማለት ነው። ሩታም በቃ እኔ እንጃ ፈገግታዋ እንደዚህ ተመልሶ በማየቴ በጣም ደስ ብሎኛል። ምክንያቱም ያው ከዚህ በፊት እንደሚታወቀው ሩታ በጣም ከባድ ሁኔታ ውስጥ ነበረች። በእውነት በአንድም በሌላ መልኩ በቃ ብዙ ሰዎች በቃ በህይወቷ ውስጥ ጣልቃ እየገቡ በጣም ብዙ ጊዜ እንትን ብለዋታል፣ ጎድተዋታል። እንዲሁም ደግሞ እንድታለቅስ እንባዋ እንዲፈስ አድርገዋል እና በጣም ነው የሚያበሳጩት። ብዙ ነገር አሳልፋለች፣ ብዙ ፈተናዎችን። እንግዲህ ዛሬ ላይ ግን ያው እሷ ነች አሸናፊዋ። አሸናፊዋ እሷ ስለሆነች እንደዚህ የሚያምር የጣፈጠ ደስ የሚል የፍቅር ጊዜያትን እያሳለፈች ትገኛለች። ጸንታ በመቆሟ ያን ችግር ሁሉ ተከሰተብኝ ወይም ደግሞ ያ ሁሉ ፈተና ደረሰብኝ ብላ ወደኋላ ሳትል ዛሬን ማየት የቻለች ጀግና ጀግና ሴት ነች። እኔ ከሩታ በላይ ሌላ ጀግና ሴት የለም ብዬ መናገር እችላለሁ አፌ ሞልቼ እና በጣም ነው ደስ የሚለው። እና ስለ ሁሉም ነገር እንግዲህ ሰሞኑን እንደምታውቁት በጣም በቃ ከባድ ሁኔታ በቃ ማለት ቡታጅራን ሁሉ ትታ ሄዳ አዲስ አበባ ቤተሰብ ጋር የግድ መምጣት አለብሽ ብለዋት እዛም ለመሄድ እያሰበች ነበረ። በመሀል ግን እንግዲህ አብርሽ ሳታመልጠኝ ብሎ ነው መሰለኝ እያሯሯጠ ከከተማ ይዟት ወጧል ማለት ነው። በእርግጥ አንድ ሳምንት ቡታጅራ ከእህቷ ጋር እንድትቀመጥ አክስቷም እህቷም አንድ ላይ እንዲቀመጡ ቤተሰብ ፈቅዷል። ከአንድ ሳምንት በኋላ ግን አዲስ አበባ እንደምትመለስና ቤተሰቦቿን ጠይቃ ወደ አብርሽ እንደምትሄድ ተናግራለች ማለት ነው። እና ዛሬ እንግዲህ በነገራችን ላይ እኔ አብርሽና ሩታን በአንደኝነትና በዋነኝነት የምትወጃቸው ምክንያትሽ ምንድን ነው ካላችሁ ልንገራችሁ። ለተመልካች ያላቸው ክብር ማለት ነው በጣም ነው የሚገርመው። በተለይ ሩታ በቃ አላደል ለ prank እንኳን በቃ ትጨነቃለች። Prank ላረግ ነው ይቅርታ እንትን ምናምን ትላለች። በቃ አላ የምትለው ሁሉ ነበር የሚጠፋትና prank ካደረገች በኋላ ራሱ comment አይታ ይቅርታ ሁላ ትላለች። እና በጣም አስተዋይ ልጅ ነች። ዛሬም አብርሽ እንግዲህ ሩታ ከዚህ በፊት ያው አጭር ቀሚስ ነበር የምታደርገው። በጣም አጭር ባይሆንም like half የሆነ በቃ የሚያምር ቀሚስ ነው። ምንም አይነት ነገር ትልበስ ምንም ያምርባታል። ነገር ግን አጭር ቀሚስ አትልበስ እያሉ ተመልካቾችም comment ሲሰጡ ነበር። ያንን በማየት እንግዲህ አብርሽ ይህንን የመሰለ ቆንጆ ቀሚስ፣ በጣም ረዥም ቀሚስ ነው ገዝቶላት መጧል። እናንተን ቅር ከሚላችሁ እኔ አጭር ቀሚስ ነው ስትለብስ ደስ የሚለኝ፣ ለነገር ግን እናንተን ለማስደሰት እናንተን እንዳይደብራችሁ ብዬ ረዥም ቀሚስ ገዝቼላታለሁ። እንግዲህ ረዥም ቀሚስ የምትወዱ ይሄው ለብሳለች ብሎ እየተናገረ ነበረ ለተመልካቾቹ ማለት ነው። አብርሽ በጣም አስተዋይ ልጅ ነህ፣ በጣም እድለኛ ነህ። እንግዲህ እዚህ ጋር አበባ ቀንጥፎ ዝቅ ብሎ እየሰጣት ይገኛል ማለት ነው። ሩታም አበባ በጣም ነው የምትወደው፣ ልክ እንደ እኔ ነች። እኔም አበባ ባለበት በቃ ታገኙኛላችሁ፣ እንደ ንብ አሽትቼ ነው የሚሄደው እና ያሉበት ቦታ በጣም ገራሚ ነው። በጣም ደግሞ ፍቅራቸውን የሚገላለጹበት መንገድ በጣም በቃ ገራሚ ነው። ማለት ከዚህ በፊት እንደውም ይፈራሩ ነበረ ብዬ አስባለሁኝ እና አሁን ላይ ግን በቃ ሩታን በጣም ፍሬ ነች። ፈገግታዋ እንዴት ደስ እንደሚል በቃ ምንም ነገር ትልበስ ምንም በጣም ነው የሚያምርባት። ባለፈው ራሱ ጆንያ ራሱ ብትለብስ ያምርባታል እያልኩኝ ነበረ እና አንዳንድ ልጆች እየሳቃችሁ ነበረ እና በጣም በቃ ሴት በቃ ምርጥ ሴት አላ ሁሉ ነገር አሟልቶ ሁሉ ነገር አድሏት ሳለና በጣም በቃ ልዩ ሴት ነች። አብርሽም እንግዲህ የቻለውን ሁሉ እያደረገ ለእሷ ያለው ፍቅር የሚገርም ፍቅር ነው። እሷን በቃ ለማስደሰት ነው እየጣረ ያለው። ሁሌም በቃ ደስተኛ እንድትሆን ከአይኗ አንድ እንባ ጠብ እንዳይል ነው እያደረገ ያለው። ሁሌም ከጎኗ አለ። እሷ ብቻ ሳይሆን ለአብርሽ ያላት ፍቅር፣ አብርሽም ለሩታ ያለው ፍቅር ትልቅ ነው፣ እጅግ በጣም የሚገርም ነው። እና ዛሬ እንግዲህ እየጠጣችሁ ምናምን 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 ነው፣ ደስ ይላል። ግን የሆነ ሰዓት ላይ አብርሽ ሴት ነሽ ወንድ ነሽ ብሏት ማለት ነው። ከዛ ምን ብትል ጥሩ ነው ላሳየህ እንዴ ወንድ እንደሆንኩኝ ሴት አላለችውም። አንተ ስለምን ጥያቄ ጠየካት እንደዚህ ብለህ እንዴ?
የማይባለው እንትላለ እና በጣም ፈታ እያላችሁ ነው። ጥሩ ቀን ያሳለፋችሁት። ብዙ በእናንተ ዙሪያ የሚንጫጩ፣ የሚንኮታኮቱ፣ የሚያንጎረመርሙ፣ የሚንጎራጎዱ ብዙዎች አሉ። ነገር ግን እናንተ መስማት የለባችሁም። የአክስታችሁ ምክር ራሱ በቂ ነው። እኔ ራሱ እዚህ ጋር ምክር ለእናንተ ማቅረብ አይጠበቅብኝም። ምክንያቱም ማንንም መስማት የለባችሁም። በራሳችሁ ዓለም ነው መኖር ያለባችሁ። ስለ እናንተ ብዙ ሰው ሊያወራ ይችላል። ብዙ ሀሳብ፣ ብዙ ነገር ሊያወራ ይችላል። ብዙ ነገሮችንም ሊላችሁ ሊሰድባችሁ ይችላል። ነገር ግን ያንን ነገር ዞር ብላችሁ ማየት የለባችሁም። ወደ ፊት እንጂ የኋላ ማየት የለባችሁም። ወደ ኋላ እየተመለሳችሁ ሰው እንደዛ ለን እንደዚህ ያለን እያላችሁ አትጨነቁ። ስለዚህ ያ ነገር በጣም አደገኛ ነው ብላ አክስታችሁም እስከ የሩታ አክስት ማለት ነው እስከ ጥግ ድረስ መክራችኋለች ማለት ነው። የእኛም ሀሳብ እሱ ነው። ምክንያቱም በመሀላችሁ የሆነ በገባ ቁጥር፣ የሆነ ሰው የሆነ ነገር ጓ ባለባችሁ ቁጥር ምናምን፣ ባለፈው ካስታወሳችሁ ሀይሚን በጣም ደም እንባ ነው ያለቀሰችው። ማለት ለሙቤ ጫማ ገዝታ ይዛለት መጣ ነበር እና ለሁሉም ጫማ ገዝታ መጣች እና ለሙቤ ለምንድን ነው እንደነሱ እንደ ወንድሞች አሪፍ ጫማ ያልገዛሽለት፣ የማያምር ጫማ ነው የገዛሽ ተብላ comment አይታ በቃ አልቅሳ አልቅሳ ልትሞት ነበረ። እና ያ ነገር መሆን የለበትም። ሰው comment መልካም ነገር ሲጽፍላችሁ thank you ብላችሁ ማለፍ፣ መጥፎ ነገር ሲሆን ደግሞ ልቦና ይስጣችሁ ብላችሁ ማለፍ ነው። ማንንም ሰው መስማት የለባችሁም። በእርግጥ ቪዲዮም እየሰሩ ሩታና አብርሽ እኮ በቃ ድራማ ነው የሚሰሩብን እነዚህ ሌቦች፣ አጭበርባሪዎች የሚሉ አሉ። እነሱን መስማት የለባችሁም። እኛ እናንተንና እናንተን ብቻ ነው የምንሰማው፣ ሌላ ማንንም አንሰማም፣ አናይም። በቃ ተጨፍነናል። ከእናንተ ውጭ ሌላ ማንም አይታየንም እና በጣም ደስ የሚል ጊዜያትን እያሳለፋችሁ ትገኛላችሁ። ከዚህ በላይም እንግዲህ ደስተኛ ሆናችሁ ነው ለማየት የምንፈልገው። ብዙ ነገር አለ። ብቻ አንዳንዴ ጥሩ ፍቅር ወይም ደግሞ ትክክለኛ ፍቅር ፈተና ይበዛበታል። እውነት ለመናገር በጣም ፈተና ይበዛበታል። ሩታ እግዚአብሔርን ካስታወሳችሁ የሆነ ቀን ላይ ዩቲዩብ እስከነ ጭራሹ ማቆም አለብኝ ብላ ሁሉ ተናግራ ነበር። አብርሽ ግን ያላንቺ እንዴት ሆኜ ምናምን አለ። እውነት ነው። እንኳን ላንተ ለእኛ ራሱ እሷ ከሌለች እኔ ምንም ያንተን ቪዲዮ ማይም አይመስለኝም፣ የምከታተልም አይመስለኝም። እና ምክንያቱም እሷ ነች፣ እሷን ብለን ነው መጀመሪያውንም በደንብ ቪዲዮ መከታተል የጀመርነው። ከዛ በፊት ብዙም አንከታተልም ነበረ፣ ሲመቸን ብቻ ነው የምናየው። አሁን ግን እንደ ፎቶ ራሱ ስትለቁ ተንደርድረን ምናምን የምንመጣው ለእናንተ በቃ ሩታ ድምቀት ነች። ሩታ ደግሞ የተለየ ፍቅር አለ ለሩታና ለዛ ነው። እና ያንን ሁሉ ነገር ትተሽ ከነበርሽበት ጭንቀት ወጠሽ እንደዚህ ፈታ እያልሽ ደስተኛ ሆነሽ ስላየንሽ በጣም ደስ ብሎናልና ታምራላችሁ። ያላችሁበት ቦታ ደግሞ እጅግ በጣም በጣም ማለት ጸጥ ያለ የወፎች ድምፅ ብቻ ነው የሚሰማው። አበባ እንዳለ በምንድን ነው ልበላችሁ አረንጓዴ የሆነ ቦታ ነው እና ይህንን ቦታ እኔ በስማ ማየት ፈልጋለሁ። ለምን በጣም ምርጥ ነው። በቃ ደስ ይላል፣ ሰላም አለው። እንደዚህ ቁጭ ማለት ራሱ ደስ ይላልና እና እንግዲህ አብርሽችን ቀሚስ ገዝቶ surprise አድርጓታል። የተቀመጠችበት ሂዶ የሆነ ቀሚስ ገዝቼልሻለሁ አላት። ወደደችው። በቃ ምንም ብትለብስ ያምርባታል። ሲጀመር አብርሽን ምርጫ ይችልበታል በደንብ ጎበዝ ነው። ብዙ ስጦታዎችን ከዚህ በፊት ሰጧት ያውቃልና ቀሚሶች በተለይ እና ሁሉም ነገር ያምርባታል ስትለብሰው። አብርሽም ጎበዝ ምርጫ አዋቂ ነህ እና በጣም ደስ ይላል። ውይ ከዛ ሁሉ ግርግር፣ ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ጸብ፣ ከዛ ሁሉ ጭንቀት ወጣ ብላችሁ በቃ ከከተማ ወጣ ማለታችሁ ለእናንተ ጥሩ ጊዜ እንድታሳልፉ ይረዳችኋል ማለት ነው። እና እንግዲህ ያው ከጾም በኋላ ደግሞ ሰርጋችሁ እንደሚኖሩም ተናግራችኋል። እንግዲህ ሰርጋችሁን ደግሞ እኔ በጉጉት በቃ ተጋብታችሁ ወልዳችሁ ምናምን ማየት በጣም ነው የጓጓሁትኝ። በቃ በእውነት ያ ቀን መች ነው እያልኩኝ ራሴ እኔ በጉጉት ነው ያለሁትኝ። እና ያን ቀን ደግሞ አቅርቦልን እግዚአብሔር ጥሩ ሕይወት እንድትኖሩ ወልዳችሁ እንድትስሙ እንመኝላችኋለን። ሁለታችሁም ስርዓት ያላችሁ በጣም አስተዋይ ትንሽ ልጆች ናችሁ። እውነት ለመናገር እድሜያችሁ ገና ወጣቶች ናችሁ። በጣም ሲበዛ ግን ወጣትነታችሁን ባልባልታ ነገር አታሳልፉም፣ በማይረባ ነገር አታሳልፉም እና ለራሳችሁም ራሳችሁን እያስተማራችሁ በራሳችሁም ጥሩ ፍቅርን እያሳለፋችሁ ለሌሎች ሰዎችም መልካም ስነ ምግባርን እንዲሁም ደግሞ ጥሩ ፍቅር በቃ ፍቅር አለ ብላችሁ ተምሳሌቶች እኛ ነን። የፍቅር እውነተኛ ፍቅር አለ ከነዛም ውስጥ እኛ አንዶቹ ነን፣ እኛ ማሳያ ነን ብላችሁ ስለምታሳዩ እናመሰግናለን። እንግዲህ እንደዚህ ፈታ እያሉ ይገኛሉ። አብርሽ ዛሬ በጣም ፈታ ብለው በቃ ሁለቱ ራሱ በቃ ደስተኛ፣ ማንም ጭቅጭቅ የለ፣ እንደዚህ የለ፣ ውጡ የለ፣ ግቡ የለ የሚላቸው የለ። ፈታ ብለው ብቻቸውን በቃ በዚህ ግቢ ውስጥ እንደ ሕፃን እየቦረቁ ይገኛሉ ማለት ነው። ሩታ ራሱ እንደፈለገች በቃ ፍቅሯን እየገለጸችለት ትገኛለች ማለት ነው።
ይመቻችሁ። እንግዲህ ሌሎች ቪዲዮዎችንም እንጠብቃለን። በዚሁ አጋጣሚ ግን ወይ ሩታ አብርሽን prank ብታደርገው ወይ አብርሽ ደግሞ ሩታን prank ብታደርጋት በጣም ደስ ይለኛል። ምክንያቱም ከከተማ ወጣ ስትሉ ትንሽ የሚያስፈራ ነገር ስላለው ማለት ነው። ጓ ብለህ በቃ እንዴ ወይ አስደንግጠው ወይ አንቺ ደግሞ እሱን አስደንግጪውና prank ብትሰሩ በጣም ደስ ይለናል። የሚያምር prank ማለት ነው። እንጠብቃችኋለን። ይመቻችሁ። በሰላም ተመለሱልን። እንወዳችኋለን።